ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ ዛሬ አሁናዊ የሆኑ የዝውውር መረጃዎችም እንዲሁም የተጠናቀቁ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ subscribe በማድረግ ጀምሩ እያልኩ ወደ መረጃዎቼ ሳልፍ፣ አርሰናሎች የባየር ሙኒኩን አማካኝ ጆሹዋ ኪሚችን ለማስፈረም ፍላጎታቸውን እያሳዩ ይገኛል። ይህ የ29 አማካኝም ከበርካታ የአውሮፓ ክለቦች ፍላጎታቸውን እያሳዩ ይገኛል። በዚህ ተጫዋች አርሰናልም የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል። ባርሶች ምንም አይነት የዝውውር ጥያቄ አይቀበሉም። የስፔኑ ኃያል ክለብ ባርሴሎና በዝውውር መስኮቱ ላይ ለቴርስቴገን፣ ለላሚኒያ፣ ለጋቪ፣ ለፔድሪ፣ ለፌርሚ እና ለፖል ኩፐርስ የሚቀርብለትን ማንኛውም አይነት የዝውውር ጥያቄ እንደማይቀበሉና ውድቅ እንደሚያደርጉ ገልጸዋል። እነዚህ ተጫዋቾች በባርሳ ቤት አይነኬ የሚባሉ ተጫዋቾች መሆናቸውን ተከትሎ የሌሎች ክለቦች የዝውውር ጥያቄ ባርሴሎናን አይቀበሉም። ሁለት አጥቂ አሁንም ቼልሲዎች ማስፈረም ይፈልጋሉ። የክረምቱ የዝውውር መስኮት ከመጠናቀቁ በፊት ማስፈረም ይፈልጋሉ። አዲሱ አሰልጣኝ ኢንዞ ማሬስካ ለክለቡ አዲስ ግንባታ እንዲሆንለት አንድ የፊት መስመር አጥቂ እና አንድ የክንፍ መስመር አጥቂ ወደ ስብስቡ እንዲቀላቀሉ ይፈልጋሉ። እንግሊዛዊው የቀኝ መስመር ተከላካይ አሮን ዋን ቢሳካ በክረምቱ የዝውውር መስኮት ከማንቸስተር ዩናይትድ ጋር የመለየቱ እድል እንዳለው ተሰምቷል። የቱርኩ ክለብ ጋላታሳራይ ለእንግሊዙ ተከላካይ የ4 ዓመት ኮንትራት ያቀረቡለት ሲሆን የአሮን ዋን ቢሳካ ውሳኔ እና የክለቦቹ ስምምነት ይጠበቃል። ቼልሲዎች በክረምቱ የዝውውር መስኮት በብዙ የእንግሊዝ ፕሪሚየር ሊግ አይን ውስጥ የወደቀውን የሆፈንሃይሙን ጀርመናዊው የ21 ዓመት አጥቂ ማክሲሚሊያኖ ፔሪን ለማስፈረም ፍላጎት አሳይቷል። ሆፈንሃይምም ከተጫዋቹ ዝውውር እስከ 30 ሚሊዮን የሚፈልግ ሲሆን ነገር ግን እስካሁን ድረስ የተጀመረ ድርድር የለም። በውድድር ዓመቱ መጨረሻ ላይ ቶኒ ክሩስ ከሪያል ማድሪድ ጋር መለየቱ ተከትሎ ማድሪዶች የእሱን ተተኪ ለማስፈረም በዝውውር ገበያው ላይ እየተንቀሳቀሱ ይገኛሉ። ሎስ ብላንኮሶቹ የቶኒ ክሩስ ተተኪ በማድረግ ፈረንሳዊውን አማካኝ አንድሮ ራቢዮትን በነፃ የዝውውር መስኮት ለማስፈረም ፍላጎት አላቸው። ተጫዋቹም በጁቬንቱስ ቤት ያለው ኮንትራት ከ8 ቀናት በኋላ የሚጠናቀቅ ሲሆን ተጫዋቹም ከኮንትራቱ ነፃ ይሆናል። ብዙ የተለያዩ በጣሊያን የሚገኙ ምንጮች እየገለጹት እንደሚገኘው ከሆነ በማንቸስተር ዩናይትድ እና በጁቬንቱስ መካከል ሜሰን ግሪንውድን ወይም ሳንቾን ከፍራንክ ኬሴ ጋር የመቀየር ውል ሊኖር ይችላል። የፈረንሳዩ ክለብ ሊል ሪያል ማድሪድ ለሊል ዩሮ ጥያቄ እስከሚያቀርብ ድረስ እየጠበቁ ነው። ዋጋውን ወደ 40 ሚሊዮን ሊጠጋ ይችላል። ወጣቱም ተከላካይ ሊኒየር ዩሮ እሱን ማስፈረም ለሚፈልግ ክለቦች በሙሉ ሪያል ማድሪድን መቀላቀልም እንደሚፈልግ ነግሯቸዋል። ከማንቸስተር ዩናይትድ ጋር ስሙ እየተያዘ የሚገኘው የዌስትሃሙ ተጫዋች አልቫሬስ ትኩረቱን በብሔራዊ ቡድን ላይ ማድረግ እንደሚፈልግ አስታውቋል። ሜክሲኮዊው አማካኝ አልቫሬስ ስሙ ከኤሪክ ቴን ሃግ ቡድን ጋር ስሙ ቢያያዝም ዋነኛው ትኩረቱ ከብሔራዊ ቡድን ጋር በኮፓ አሜሪካ ላይ ማድረግ እንደሚፈልግ አስታውቋል። ማንቸስተር ዩናይትድ የዌስትሃም ዩናይትዱን የመሃል ተጫዋች የማስፈረም ፍላጎት እንዳለው የተለያዩ ምንጮች ሲዘግቡ መቆየታቸው የሚታወስ ነው። አርሰናል ኤቤሬቺ ኤዜን እየተመለከተ ሲሆን በክለብ ውስጥም ያሉ ብዙ ሰዎች ተጫዋቹን ይወዱታል። እንግሊዛዊው ተጫዋች 60 ሚሊዮን ፓውንድ የውል ማፍረሻ አለው። አርሰናሎችም ይህን ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። ቼልሲዎች የሊሉን አጥቂ ጆናታን ዴቪድን በክረምቱ ለማስፈረም ከተጫዋቹ ክለብ ጋር ተነጋግረዋል። ፋብሪዚዮ ሮማኖ ያረጋገጣቸው የዝውውር መረጃዎችን ስንመለከት ናቾ ወደ አልቃዲሲያ መሄዱ ተረጋግጧል። ናቾ በ2 ዓመት ኮንትራት የሳውዲ አልቃዲሲያ ለመቀላቀል ተስማምቷል። አስቶን ቪላ ዳግላስ ሉዊዝን ለጁቬንቱስ ሲሰጥ ሁለት ተጫዋቾችን እና 28 ሚሊዮን ዩሮ ከጁቬንቱስ ወስዷል። ማይክል ኦሊሴ ወደ ባየር ሙኒክ መሄዱ ተረጋግጧል። በግል ጉዳይም ከስምምነት ላይ ደርሷል። የዝውውሩ ገንዘብም ለፓላስ 50 ሚሊዮን ፓውንድ የሚከፍል ይሆናል። ኒውካስትል ዩናይትዶች ዶሚኒክ ካልቨርት ሊዊን ለማስፈረም ተቃርቧል። የግል ውልም ከተጫዋቹ ጋር ተስማምቷል። በክፍያ ዙሪያም አሁን ከኤቨርተን ጋር እየተደራደሩ ነው። ነገር ግን በመጪው ቀናቶች ውስጥም ሊፈጸም እንደሚችል እምነት አላቸው። ስምምነቱን በ19 ሚሊዮን ፓውንድ እንደሚጠናቀቅ ይጠበቃል። በሁለቱ ወገኖች ሰነዶች ተፈራርመዋል፣ አልቋል። ስቴቮ ዊሊያም አሁን የቼልሲ ተጫዋች ነው። ስቴቮም ከክለቦች ሻምፒዮና በኋላ በ2025 ቼልሲን የሚቀላቀል ይሆናል።